ይህ ኢትዮጵያ ኒውስ ኢንተርናሽናል ነው። ለሰዓቱ ያሉንን ዜናዎች በቅደም ተከተል እናቀርባለን። በቅድሚያ አርዕስቱ። በብሔር ላይ እየተሰራ ያለውን የተዛባ ትርክት ለመቀልበስ እያንዳንዱ ኢትዮጵያዊ የራሱን ሚና መጫወት እንዳለበት ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትር አብይ አህመድ በብሔር ላይ እየተሰራ ያለውን የተዛባ ትርክት ለመቀልበስ እያንዳንዱ ኢትዮጵያዊ የራሱን ሚና መጫወት እንዳለበት አሳስበዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ተከታዩን መልእክት አስተላልፈዋል። ኢትዮጵያውያን ወገኖቼ፣ በሩቅና በቅርብ ያሉ የሀገራችንን በጎ የማይፈልጉ አካላት ያለ የሌለ ሀብትና ጉልበታቸውን ተጠቅመው በሀገራችን ላይ የተበላሸ ትርክትን የመጫን ጦርነት መክፈታቸውን አንዘንጋ። በብሔር ላይ እየተሰራ ያለውን የተዛባ ትርክት ለመቀልበስ እያንዳንዱ ኢትዮጵያዊ የራሱን ሚና መጫወት አለበት። በህብረ ብሔራዊ አንድነት የራሳችንን ታሪክ እኛው እንሰራለን፣ እኛው እንጽፈዋለንም ብለዋል። ለዓመታት ሽብርተኛውን የሸኔ ታጣቂ ኃይል ሲያገለግልና ሲመራ የነበረ ግለሰብ በቁጥጥር ስር ዋለ። ለዓመታት ሽብርተኛውን የሸኔ ታጣቂ ኃይል ሲያገለግልና ሲመራ የነበረው ኢያሱ አለሙ የተባለ ግለሰብ በቁጥጥር ስር መዋሉ ተገለጸ። ግለሰቡ በታጣቂ ኃይሉ ውስጥ አባል ሆኖ በቆየባቸው ዓመታት በውጪ ሀገራት ጭምር የተለያዩ ስልጠናዎችን መውሰዱን እና ለጥፋት ተልዕኮ ተሰማርተው መቆየቱን ተናግሯል። በ2007 ዓ.ም ታጣቂ ቡድኑን እንደተቀላቀለና በቆየባቸው የጥፋት ዓመታት ከተራ ተዋጊ እስከ ሎጂስቲክ ኃላፊነት እንደሰራ የገለጸው ወጣት ኢያሱ፣ የጥፋት ቡድኑ በእንግሊዝ ሀገር የፖለቲካ ሳይንስ ትምህርት እንዲከታተልና ተመልሶ የሽብርተኛውን አባላት እንዲያሰለጥን እንዳደረገው ተናግሯል። ወጣት ኢያሱ በሽብርተኛው ሸኔ የጥፋት ተልዕኮ በቆየባቸው ዓመታትም የጥፋት ቡድኑን ከሚደግፉ አካላት ከ15,000 እስከ 100,000 ብር ድረስ ተቀብሎ ለታጣቂ ኃይሉ አመራሮች የማድረስ ተግባር እንደፈጸመ ተናግሯል። በኦሮሚያ ክልል የተለያዩ ቦታዎች በመዘዋወር በሽብር ስራዎች ላይ ቀጥተኛ ተሳታፊ የነበረው ወጣት ኢያሱ መንግስት ለታጣቂ ኃይሉ ይቅርታ ባደረገበት ወቅት የዕድሉ ተጠቃሚ ሆኖ በጦላይ ማሰልጠኛ ማዕከል ተሃድሶ ስልጠና እንደወሰደና ስልጠናውን አጠናቆ እንደወጣም በታጣቂ ኃይሎች አስገዳጅነት እንደገና የሽብርተኛውን አባል እንደሆነ አስረድተዋል። ግለሰቡ በምዕራብ ጉጂ ዞን ቡሌ ሆራ ከተማ ለሽብር ተግባር የሚውል ገንዘብ ከባንክ ለማውጣት በህብረተሰቡ ጥቆማ በቁጥጥር ስር መዋሉ ነው የተገለጸው። በሽብርተኛው ቡድን የሚነገረው የሐሰት ውዥንብርና መሬት ላይ ያለው እውነት እንደማይገናኝ ወጣት ኢያሱ መናገሩን በመከላከያ ሰራዊት የደቡብ እዝ ገልጿል። የደቡብ እዝ በቀጠናው የሚያከናውናቸው የሰላም ጥበቃ ስራዎች ወጣት ኢያሱን ጨምሮ አራት የሸኔ ታጣቂዎችን በቁጥጥር ስር ማዋሉን አስታውቋል። በጋምቤላ ለአሸባሪው ህወሓት ተላላኪ የነበሩ 24 ታጣቂዎች እጃቸውን ሰጡ። በጋምቤላ ክልል የሽብርተኛው ህወሓት ተላላኪ የሆነውና ራሱን የጋምቤላ ነጻነት ግንባር ጋነግ ብሎ የሚጠራው ድርጅት አባል የነበሩ 24 ታጣቂዎች በሰላማዊ መንገድ እጃቸውን ሰጡ። ለአሸባሪው ህወሓት ሸኔና ተላላኪ በሆነው የጋነግ የሐሰት ፕሮፓጋንዳ በመታለል ከቡድኑ ጋር ተቀላቅሎ የነበሩ ሰዎች የቡድኑ ዓላማ አገር ማፍረስ መሆኑን በመገንዘብ በሰላማዊ መንገድ እጃቸውን ሰጥተዋል። የክልሉ ፖሊስ ኮሚሽን ኮሚሽነር አቡላ ኡቦንግ ቡድኑ ከአሸባሪዎቹ ህወሓትና ሸኔ ጋር አገር የማፍረስ ስራ ነድፎ መንቀሳቀሱን በመቃወም ወጣቶቹ በሰላማዊ መንገድ እጃቸውን መስጠታቸውን ተናግረዋል። በከሰረው ህወሓት ጁንታና በሸኔ ቡድን የሐሰት ትርክት ተሳስተው ጫካ ገብተው እንደነበርም ነው የገለጹት። ቀሪ ያልተመለሱ የሽፍታው ቡድን አባላትም የመረጡት አማራጭ ስህተት እንደሆነ ተገንዝበው እጃቸውን በመስጠት በክልሉ ውስጥ በሚደረገው የሰላምና የልማት እንቅስቃሴ ሚናቸውን መጫወት አለባቸው ብለዋል። የመንግስትን የሰላም ጥሪ ተቀብለው የተመለሱ የቡድኑ ታጣቂዎች በበኩላቸው በተደረገላቸው አቀባበል መደሰታቸውን ተናግረዋል። ከትጥቅ ትግል ይልቅ በሰላማዊ መንገድ መከተል ለሁሉም አስፈላጊ መሆኑን መናገራቸውንም ከክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት ያገኘነውን መረጃ ያመለክታል።
የገቢዎች ሚኒስቴር በጥቅምት ወር ከ53 ቢሊዮን ብር በላይ ገቢ መሰብሰቡን አስታወቀ። የገቢዎች ሚኒስቴር በጥቅምት ወር ከ53 ቢሊዮን ብር በላይ ገቢ መሰብሰቡን ሚኒስትሩ አቶ ላቀ አያሌው አስታወቁ። ገቢው የተሰበሰበው በሀገሪቱ በተፈጠረው ጦርነት ምክንያት አራት ቅርንጫፎች ምንም ሳይሰሩና በሌሎችም ቢሆን በተገደበ እንቅስቃሴ ውስጥ ሆኖ የተሰበሰበ በመሆኑ አፈጻጸሙ የተሻለ መሆኑን ሚኒስትሩ ገልጸዋል። የጥቅምት ወር እቅድ 56 ቢሊዮን 588 ሚሊዮን 899 ሺ 862 ብር ከ73 ሳንቲም መሆኑን የገለጹት አቶ ላቀ አያሌው በወሩ 53 ቢሊዮን 906 ሚሊዮን 833 ሺ 456 ብር ከ85 ሳንቲም ለመሰብሰብ መቻሉን አፈጻጸሙ 95.26 ነው ብለዋል። ከ2013 በጀት ዓመት ተመሳሳይ ወር ጋር ያለው ሲነጻጸር በብር 9 ቢሊዮን 657 ሚሊዮን 313 ሺ 974 ከ68 ሳንቲም ወይንም 21.82% እድገት ማሳየቱን ገልጸዋል። ገቢው የተሰበሰበው ከሀገር ውስጥ ታክስ 42 ቢሊዮን 67 ሚሊዮን 793 ሺ 289 ብር ከ29 ሳንቲም፣ ከውጭ ንግድ ቀረጥና ታክስ ደግሞ 11 ቢሊዮን 839 ሚሊዮን 40 ሺ 167 ብር ከ56 ሳንቲም እንደሆነ አሳውቀዋል። አሰባሰቡ የተሻለ የሆነበት አንደኛው ምክንያት ሌሎች ነገሮች እንደተጠበቀ ሆኖ በዚህ ወቅት ብዙ ሰበቦችን ሳያቀርቡ ለሀገራቸውና ለሕዝባቸው በማሰብ በወቅቱና በትክክለኛው ጊዜ ግብራቸውን አሳውቆ መክፈላቸው ብለዋል ሚኒስትሩ። በሌላ በኩል የገቢዎች ሚኒስቴር እና የጉምሩክ ኮሚሽን ሰራተኞች ከምንጊዜውም በቁርጠኝነትና በትጋት ከልብ መስራት መቻላቸው እንደሆነም አክለዋል። የገቢ አሰባሰቡ ስኬታማ እንዲሆን አበርክቶ ላደረጉ ሁሉም ምስጋናቸውን ያቀረቡት የገቢዎች ሚኒስትር አቶ ላቀ አያሌው በቀጣይም ሀገርን በጋራ ለማሻሻል በትኩረት እንዲሰራ አሳስበዋል። ይህ ኢትዮጵያ ኒውስ ኢንተርናሽናል ነው። ለአሁኑ ያሉን ዘገባዎች የእስካሁኑ ነበሩ። በሌላ ዘገባ እስከምንገናኝ መልካም። የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ እንድትሆኑ ስንጋብዝ፣ ሌሎቻችሁ ደግሞ like እና share በማድረግ ለሌሎች እንዲዳረስ ተባበሩን። እናመሰግናለን።